ከዛሬ 5 ዓመት በፊት ነው የአቶ ዩኤል ትዝታው ጓደኞች እንደ ቀልድ ለልደት ግብዣ የተጀመረ የረጅም ርቀት የተራራ ጉዞ መንፈሳቸውን በማደሱ ከአንዴም ሁለቴ የረርን ተራራ ጎብኝተው፣ ወንጪን እንዲሁ በእግር ጉዞ ጎብኝተው አቶ ዩኤል ጆሮ የደረሰው። ይህ የማይጠገብ የእግር ጉዞ እንደሰሙ አቶ ዩኤል ጓደኞቻቸውን ተቀላቀሏቸው። እንዲህ እንዲህ እያሉ ለ2 ዓመታት በተለያየ የኢትዮጵያ ተራሮች ከተጓዙ የኢትዮጵያ ተፈጥሮ ከመዝናኛነት አልፎ የቱሪስት መስህብ መሆን እንደሚችል ስለተረዱ Great Hiking የሚል ድርጅት መስርተው መንቀሳቀስ ጀመሩ።
ዩኤል ትዝታው እባላለሁ። በ Great Hikers ኢትዮጵያ ውስጥ ኃላፊነታችን ያው shared ነው እና ከአንድ አመት በፊት ደግሞ በተለያየ መንገድ አጋጣሚም ሆኖ ግን ያው effort ነበረው፣ የ paragliding event ደግሞ ማዘጋጀት ጀመርን። Paragliding ከምስራቅ አውሮፓ የመጡ ፓይለቶች አሉ። ከነሱ ጋር communicate በማድረግ ባለፈው አመት በጣም successful የሆነ የ paragliding event ነበረን። አንድ ወር ከምናምን አካባቢ የቆየ፣ around 200 ምናምን ሰው አብርረናል። ከዛ ደግሞ በሱ successful ነት ምክንያት አሁን ይሄኛው አመት ደግሞ December ላይ ተጀመረ። ያ በኮሮናም በተለያዩ ምክንያቶችም ትንሽ እንትን አይደለም፣ ግን ያው it's going፣ ሁለተኛውን season ጀምረናል። ያው እንግዲህ እያልን እንቀጥላለን ብለን እናስባለን። ገቢ በሚባል ደረጃ አይደለም የሰራነው። ገቢ ለማግኘት አይደለም company ውን ያቋቋምነው። Formal አድርገን አንዳንድ ጥያቄዎችን ለመመለስ እንዲያስችለን ነው። የምትወጂውን ነገር መስራት ራሱን በራሱ የቻለ reward ነው። ግን ደግሞ እንትን የለውም፣ reward የለውም ልልሽ አይደለም። ግን ይሄ በ income እንደዚህ ሆኖ እንደዚህ ሆኖ እንደዚህ አግኝተን ምናምን የምንለው ነገር ላይ ገና አልደረስንም። ገና ረጅም ርቀት ያስኬዳል፣ ትልቅ መሆን አለበት፣ ብዙ ነገሮች መካተት አለባቸው በሚል ነው። በ hiking እንዲህ ነው የሚባል እንትን የለውም ገና። ግን አሁን በያዝነው መንገድ ላይ ያስቀመጥናቸው የአጭርና የረጅም ጊዜ እቅዶች አሉ። በነዛ ጥሩ ይሆናል ብለን እናስባለን። እነዛ መሬት ላይ እየወረዱ ሲሄዱ መጀመሪያ hiking ፌስቡካችንን join ካረግሽ፣ መጀመሪያ join ልታረጊ ስትይ የምንጠይቃቸው ጥያቄዎች አሉ። ማወቅ የምንፈልጋቸው ነገሮች ናቸው። Physically active ነሽ ወይ ይላል። ለምሳሌ መጀመሪያ "Are you physically active?" ይላል። በየምን ያህል ጊዜው hike ታደርጊያለሽ ይላል። ለምንድን ነው ያንን እኛ የምንጠይቀው? ይሄ እነዚህ አይነት ነገሮች disappointment እንዲሆኑ ደግሞ አንፈልግም። ይሄ አገልግል ምናምን ይዘን አንሄድም። በጣም light ምግብ እንዲበሉ እንዲመገቡ እንሞክራለን ወይ እንመክራለን። Force አናደርግም፣ ግን አናበረታታም። So poster ኡን ስንሰራ እንዳልኩሽ ምን ያህል ኪሎ ሜትር እንደሆነ minimum ኡን፣ የክብደቱ መጠን ማለት ምን ያህል challenge እንደሚያደርግሽ፣ ቦታው የት እንደሆነ፣ የከፍታ መጠኑ ምን ያህል እንደሆነ፣ ለምን elevation gain ባደረግሽ ቁጥር oxygen level low ስለሚሆን ያ ምን ያህል affect ሊያደርግሽ እንደሚችል አብሮ መታሰብ ስላለበት፣ የምንገናኝበትን ቦታ፣ so ጠዋት ሰው ይመጣል፣ meeting place አለ፣ briefing እንሰጣለን። እንደዚህ እንደዚህ ይሆናል፣ እንደዚህ እንደዚህ ይሆናል፣ procedure አለን፣ ማን እንደሚመራ፣ ማን መሀል እንደሚሆን፣ ማን ከኋላ keep እንደሚያደርግ፣ እንዴት መጠፋፋት ማስቀረት እንዳለብን፣ መንገዶቹን ቢፈጠር ምን መደረግ እንዳለበት ምናምን አሉ። እነዛን procedure ኦች እናስረዳለን። ከዛ hiking መጀመር ነው። እና ብዙ ጊዜ ሰዎች አንዳንድ ጊዜ በተለይ በውጭ ሀገር የሚኖሩ ሰዎች ፈረንጆቹንም ጨምረሽ እነሱ trail ነው የለመዱት። Trail ማለት ያው መንገድ ተከትለሽ በዚህ ጋር በዚህ ጋር በዚህ ጋር ብለሽ፣ እኛ ደግሞ እንደዛ አናደርግም። መንገድ ምንም የሌለበት የሚመስልም እንሄዳለን እና አንዳንዴ ይደነግጣሉ። ምንወጣ ይመስላችኋል ከዚህ ምናምን ምናምን ይሉናል። እና በዚህ መልኩ ነው እንትን የምንለው። በጣም ብዙ ጊዜም almost በ trail በሌለው መንገድ ለሄደ group precise በሚባል አይነት የሰዓት efficiency ነው የምንጠቀመው። ስንወጣ ያልንበት ሰዓት ነው የምንወጣው። Give or take 20 30 ደቂቃ plus or minus ይኖረዋል፣ ግን እንደርሳለን። በዛ ቦታ መኪኖቻችንን የምንላቸው ቦታ ይጠብቁናል፣ ይዘው እንሄዳለን። One way ነው የምናደርገው። By the way trail ኣችን one way ነው። Pioneer ነን ብዬ አምናለሁ። Influence አድርገናል ብዬ አምናለሁ በደንብ። ላለፉት 5 ዓመታት ከተወሰኑ ወራት continuously አድርገናል። በወር ሁለቴ ሁልጊዜም አቁመን አናቅም፣ ሳይኖረን ቀርቶ አያውቅም። Except ያ 15 ቀን በዓል ቀን ላይ ካላረፈ በስተቀር።
ይህ ራስዎን እንዲፈትኑ እንፈትኖ የሚል መሪ ቃላቸውን ይዘው የረጅም ርቀት ጉዞና የፓራሎግ አገልግሎት በመስጠት ላይ የሚገኘው Great Hiking ይህ ገና ጅማሮ መሆኑን፣ ሀገሪቱ ያላት ሀብት ከዚህ በላይ በመሆኑ ሰፊ ስራ እንደሚሰሩም አቶ ኢዮኤል አያይዘው ይገልጻሉ።
እንደ Great Hikers ደግሞ የሚለየን ከዚህኛው ከረጅም ጊዜ ከመሆናችን influence ከማድረጋችን በተለየ ደግሞ ሎጓችን ላይ ካየሽው "We challenge you to challenge yourself" ነው የምንለው። እኛ ራስሽን challenge እንድታረጊ ነው challenge የምናደርግሽ። So ይሄ walk እንውጣ ብለሽ የምትመጪው አይነት hike አይደለም የኛ። በደንብ ነው hike የምታደርጊው። Capacity ሽን እንድታይበት ያደርግሻል ብለን እናምናለን። Intense ነው እንዳልኩሽ፣ intense hiking ነው የምንሄደው። ለዛም ይመስለኛል በጣም ብዙ የተለያዩ ሀገር ዜጎች interest ያላቸው እኛ ላይ። So የሚለየን ብዬ የማስበው intensity, the way we organize it, organize የምናደርግበት መንገድ፣ yeah እነዚህ ናቸው ብዬ አስባለሁ። ጥሩ ጎኑ ብዬ የማስበው እንዳልኩሽ ነው። አሁን ለአእምሮ የሚሰጠው refreshment በአንድ ቀን hike ከሳምንት አድካሚ ስራም በይው በተለያየ ቦታ ወይም pressure ያለበት ቦታ ላይ ላለ ሰው በተለይ በስራ በጣም ትልቅ refreshment ነው ብዬ አስባለሁ። በቱሪዝም ገና ነው። አሁን እንግዲህ በእኔ understanding ገና መንግስት አይላየው፣ ግን አሁን ባለው አካሄድ ብዙ ነገር እየመጣ ስለሆነ እንደ እንትን ታይቶ የሆነ ነገር ይደረግለታል ብዬ አስባለሁ። Upcoming በተለይ local tourism ላይ በጣም ትልቅ importance አለው። Local tourism የአካባቢዎችን interrelation፣ በነገራችን ላይ ብዙ ሰው የሚያውቀው specific ቦታዎችን ነው። እንትን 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 ብለሽ የሆነ የሆኑ ቦታዎች ልትጠቅሽልኝ ትችያለሽ አይደለ? አሁን ለምሳሌ በ common በምናውቀው በላንጋኖ ትኛለሽ ወይ ሶደሬ ምናምን ትኛለሽ። ከዛ ውጭ መአት አለ፣ በጣም ብዙ አለ። አዲስ አበባ በ50 ኪሎ ሜትር radius ውስጥ ብትሄጂ አትጨርሹ። Hiking እንደ ዘርፍ ምንድነው መደረግ ያለበት? Recognize መደረግ አለበት። ራሱን የቻለ የአንድ የቱሪዝም ዘርፍ ነው። Recognition ይፈልጋል። ከ recognition ኑ በኋላ የ infrastructure ስራ ሊሆን ይችላል። የተያያዙ ነገሮችም ሊኖሩት ይችላሉ። ለምን አሁን ለምሳሌ እንደኛ አቋምና ፍላጎት አሁን ከኢትዮጵያን አረንጓዴ ከማልበስ ከሚለው ፕሮጀክት ጋር የእኛም ይያያዛል። አሁን እኛ እንፈልጋለን አንዳንድ ቦታዎች capacity ያቸውን ታያለሽ። የተወሰኑ ነገሮች ትንሽ ነገር ቢደረግለት በጣም ትልቅ entertainment ወይም በጣም exciting ቦታ መሆን የሚችል መሆኑን ማየት ትችላለሽ። ናይሮቢ ብትሄጂ መሀል ከተማ ውስጥ ጫካ አለ። አዎ፣ እኛ የለንም። ያንን ማድረግ እንችላለን። So ያ recognition ሲመጣ ከ recognition ኑ በኋላ የሚኖሩት ውጤቶች እነዚህ ይሆናሉ ብዬ አስባለሁ። የቱሪዝም potential globally የታወቀ ነው አይደለም? Figure ኡን እንተወውና Europe ን በይ፣ North America፣ wherever የትኛውም የዓለም ክፍል ብትሄጂ ቱሪዝም ትልቅ impact አለው። ኢትዮጵያ ውስጥ ካለው የቱሪዝም interest አንጻር potential አንድ investor እዚህ ላይ ቢሰማራ መጠቀም የሚችለው በጣም ብዙ ነው፣ እጅግ በጣም ብዙ ነው። እኔ አሁን መጠየቅ የምፈልገው እንደ እንትን currently ባለው ነገር recognition ብቻ ነው። በቃ መታወቁ፣ potential ኦቹን ያው ቅድም ተናግሬያለሁ። Recognize መደረጉ እኛ we're open፣ ለምንም ነገር open ነን አብረን ለመስራት። ማንኛውም ሰው አብሮን መስራት ቢፈልግ we're willing። ለምን አያልቅም፣ አያልቅም። እንደኛ አይነት ሺዎች ቢመጡ የኢትዮጵያ ውስጥ ያለው opportunity አያልቅም።
በኢትዮጵያ 11.2% ወይም ወደ 12 ሚሊዮን 296 ሺህ ሄክታር የሚሆነው በደን የተሸፈነ ነው ሲል ፋኦ አስታውቋል። ኢትዮጵያ 511 ሺህ ሄክታር የተከለለ ደን ነበረ። የደን ሽፋን ለውጥ እንደ አውሮፓውያን አቆጣጠር በ1990 እስከ 2010 ባለው ጊዜ ውስጥ ኢትዮጵያ በአማካኝ 140 900 ሺህ ሄክታር ወይም በአመት 0.93% ታጣለች። በአጠቃላይ ከ1990 እስከ 2010 ባለው ጊዜያት ውስጥ ኢትዮጵያ 18.6 በመቶውን የደን ሽፋኗን አጥታለች ወይም ወደ 2 ሚሊዮን 818 ሺህ ሄክታር አካባቢ ታጣለች።
የኢትዮጵያ ደኖች በሕይወት ባሉ የደን biomass ውስጥ 219 ሚሊዮን ሜትሪክ ቶን ካርቦን ይይዛሉ። ብዝሃ ሕይወትና ጥበቃ የተደረገባቸው አካባቢዎች ኢትዮጵያ ከ1408 የሚበልጡ የታወቁ ወፎች፣ አጥቢ እንስሳት እና ተሳቢ እንስሳት እንዳሏት ከዓለም ጥበቃ ክትትል ማዕከል በተገኘው አሃዝ ያመልክቷል። ከእነዚህ ውስጥ 70% የሚሆነው በሌላ ሀገር ውስጥ አይገኙም እና 4.6% የሚሆኑት ደግሞ ስጋት ላይ ናቸው።